ከሱ ውጭ ላለ አካል አሳልፎ መስጠት የወንጀሎች ሁላ ወንጀል ቁንጮ ወንጀል ሽርክ። ረሱል ዓለይሂ ሰላቱ ወሰላም ሰባት አጥፊ ሰውን ለጀሃነም የሚያዳርጉ የሆኑ ወንጀሎችን ተጠንቀቁ አሉ። ወንጀሎቹን ላይ ከፉና ትልቁ ወንጀል ምንድን ነው ሲባሉ ምን አሉ? አላሁ ስብሓነሁ ወተዓላ ብቻውን ፈጥሮህ ሳለ፣ ብቻውን እየተንከባከበህ ሳለ በሱ ላይ ባላንጣና አጋር ማድረግህ ነው።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه وسلم تسليما كثيرا. أما بعد، قال المؤلف رحمه الله تعالى: باب ما جاء في السحر። ያው ባለፈው ፕሮግራማችን ላይ ሲሕርን በተመለከተ የቀረቡት የቁርአን አያቶችና እንዲሁም የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን እያየን ነበር። ቁርአኖችን ጨርሰናል። ለምሳሌ ከዛ ውስጥ ዩእሚኑነ ቢልጅብቲ ወጣጉት ብሎ አላህ ያለውን ዑመር ይህን ሲተረጉመው አልጅብቱ አሳሒር ወጣጉቱ አሸይጣን፣ ጅብት በጅብት ያምናሉ ማለት በሳሒር ያምናሉ ማለት ነው። በጣጉት የሚለው ደግሞ አጣጉቱ አሸይጣን በሸይጣን ያምናሉ ማለት ነው በሚል ይህን የቁርአን አንቀጽ ተርጉመውታል። ባለፈው ሳምንት አይተናል። ሌላው ጃቢር ረዲየላሁ ተዓላ አንሁ እንዳሉት አጣጉቱ ኮሃን፣ ጣዖት የሚባለው ጠንቋይ ነው። በእያንዳንዱ አካባቢ ላይ የሚሰፍ የሚኖር በሱ ላይ ሸይጣን የሚወርድበት የሚያርፍበት ይሆናል። ከዛ መቀጠል ሐዲሱን ጀምረን ያቆምነዋል። ከሐዲሱ ነው የምንጀምረው። وعن أبي هريرة رضي الله تعالى عنه أن رسول الله صلى الله عليه وسلم اجتنبوا سبع الموبقات። ረሱል ዓለይሂ ሰላቱ ወሰላም ሰባት አጥፊ ሰውን ለጀሃነም የሚያዳርጉ የሆኑ ወንጀሎችን ተጠንቀቁ አሉ። ከዛ ለነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? ቃሉ ያ ረሱለላህ ሰለላሁ ዐለይሂ ወሰለም ወማ ሁነ፣ እነዚህ ሰባት አጥፊ የሆኑ ወንጀሎች እነማን ናቸው ብለው ጠየቋቸው ሰሓቦች። ቃል ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ አንደኛው እሽራኩ ቢላህ አሉ። አሽርኩ ቢላህ በአላሁ ስብሓነሁ ወተዓላ ላይ ማጋራት፣ ለአላሁ ስብሓነሁ ወተዓላ የሚገባውን የአምልኮት ዘርፍ ዒባዳን ከሱ ውጭ ላለ አካል አሳልፎ መስጠት የወንጀሎች ሁላ ወንጀል ቁንጮ ወንጀል ሽርክ ነው። በሌላ ሐዲስም ተጠይቀው አዩ ዘንቡ ተብለው ሲባሉ ከወንጀሎች ሁላ የከፉና ትልቁ ወንጀል ምንድን ነው ሲባሉ ምን አሉ? አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ። አላሁ ስብሓነሁ ወተዓላ ብቻውን ፈጥሮህ ሳለ ብቻውን እየተንከባከበህ ሳለ በሱ ላይ ባላንጣና አጋር ማድረግህ ነው አሉ።
የአጋር የሚባለው እንደ አላህ የሚፈጥር አለ፣ እንደ አላህ የሚያኖር፣ የሚገል፣ የሚያበላ፣ የሚያጠጣ ማለት አይደለም። ይሄ ማንም ያምነው። የመካ ሙሽሪኮችም ይሄንን አልካዱም። ታዲያ ምንድነው ከተባለ ለአላሁ ስብሓነሁ ወተዓላ የሚገባውን አምልኮት ከአላህ ውጭ ላለም ይገባል ብሎ መፈጸም ይህ በአላህ ላይ ቢጤ ማድረግ ነው። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን እያስጠነቀቁ በጣም እየነገሯቸው ምን አሉ? ታላላቅ የሆኑ ወንጀሎችን ተጠንቀቁ አሉና የመጀመሪያውና አንደኛ የቆጠሩት ምንድነው? አሽርኩ ቢላህ፣ በአላሁ ስብሓነሁ ወተዓላ ላይ ማጋራት ነው። ስለዚህ እያንዳንዱ ሙስሊም ሊርቀው፣ ሊጠነቀቀው፣ ሊያስጠነቅቀው የሚገባ ጉዳይ ቢኖር አንደኛና ዋነኛው ለአላህ የሚገባን አምልኮት ለአላህ ብቻ ማድረግ፣ ከአላህ ውጭ ያለ አካል ላይ አምልኮት መስጠት ክልክል መሆኑን መረዳት፣ ያንን መተግበር ያስፈልጋል። ስለዚህ አንደኛው አሽርኩ ቢላህ አሉ። ሁለተኛው ወሲሕ ሲሕር ነው፣ ድግምት ማለት ነው። ሲሕር መስራት የሚሆን ማሰራት ኩፍር ነው። ምክንያቱም ከሸይጣን ጋር ከጂኒ ጋር ተያይዞ የሚሰራ ድርጊት ስለሆነ ማለት ነው። መስራትም ይሁን ማሰራት ልክ ባለፈው እንዳየነው የአላህ ቃል ቁርአን ላይ አላህ ስለ ነቢዩላህ ሱለይማን በነገረን ላይ ምንድን ያለው? ወማ ከፈረ ሱለይማን ወላኪነ ሸያጢነ ከፈሩ ቢማዛ ዩዓሊሙነ الناس ሲሕር። ሱለይማን አልከፈረም አልካደም። ነገር ግን እነዛ ሸያጢኖች ከፈሩ። በምን ምክንያት? ዩዓሊሙነ الناس ሲሕር፣ ሲሕርን ድግምትን በማስተማራቸው ምክንያት ይላል። ስለዚህ ሲሕርን መማር የሚሆን ማስተማር ክልክል ነውና ሁለተኛው ብለው የቆጠሩት ሲሕር ነው አሉ። ይሄ መሐለ ሻሂድ ከኪታቡ ጋር የሚሄደው ይሄ ነው። ሶስተኛው ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ወቀትሉ ነፍስ፣ አንዲትን ነፍስ ማጥፋት፣ አለቲ ሐረመ አላሁ ኢላ ቢልሐቅ፣ አላሁ ስብሓነሁ ወተዓላ ጥብቅ ያደረጋትን ነፍስ ያለ አግባብ መግደል፣ ያለ አግባብ፣ በአግባቡ ከሆነ ሊገደል ይችላል ማለት ነው። በተለይ ቀትለ ነፍስ፣ ነፍስን ማጥፋት ከባድ ወንጀል ነው። አላሁ ስብሓነሁ ወተዓላ የሰው ሕይወትን ማጥፋት በትልቅ ወንጀልነት አስቀምጦታል። ከዛ ባለፈ ደግሞ በተለይ ደግሞ የሙስሊም ሲሆን ደግሞ ይብሳል ማለት ነው። መን ቀተለ ሙስሊመን ሙተዓሚደን ፈጀዛሁ ጀሀነመ ኻሊደን ፊሃ ይላል አላህ። አንድን የሙስሊም ነፍስ ያጠፋ የገደለ የእሱ መኖሪያው ማረፊያው ጀዛው ምንድነው አለ? ጀሃነም ነው። ኻሊደን፣ ኻሊደን የሚለው ዑለማዎች ምን ብለዋል? ጠወለ ዐምደን ጠዊለን አው ዘመነን ጠዊለን፣ ረጅም ዓመት ማለት እንጂ ሙስሊም የሆነ ሰው ሐታ ነፍስን ቢያጠፋ እንኳን ጀሃነም ይቀጣል፣ ላ ዩኸለድ፣ ዘውታሪ አይሆንም። ታዲያ ለምንድን ነው አላህ ኻሊደን ያለው ከተባለ ረጅም ዓመት ይቆጣል ነው። አንድ ይሄ ነው። ሌላኛው ሐላል ነው ካለ የሙስሊምን ነፍስ ማጥፋት ይቻላል ብሎ የሚል ከሆነ ምን ይሆናል? ዩኸለድ፣ ጀሃነም ይዘወትራል ማለት ነው። ሌላ የቁርአን አንቀጽ አላሁ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ በተለይ ኩፍር አለመሆኑና ጀሃነም ዘውታሪ ላለመሆኑ ከሚገልጹ ነገሮች አንዱ ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ ፈአስሊሁ በይነሁማ፣ ሁለት ወንድማማቾች፣ ወኢን ጣኢፈታኒ ሚነል ሙእሚኒነ እቅተተሉ፣ ሁለት የሙስሊም ጀማዎች ቢገዳደሉ አለ አላህ ሙስሊምነት ምን አላረገም? አልነፈገውም።
እስቲሕላል ካደረገ ይከፍራል፣ ሐላል ነው ይቻላል ካለ። ነገር ግን በዛ መልኩ ሳይሆን ቢገል ጀሃነም ይገባል፣ ረጅም ዓመትን ይቀጣል ነው። በሌላው አንድ ሙስሊም የሆነ አካልን ሆነ ሌላንም አካል ነፍስ ማጥፋት ያለ አግባብ ክልክል ነው። ልክ እዚህ ሐዲስ ላይ እንደሚጠቀሰው ሌሎችም ሐዲሶች ላይ ታዲያ ያ ሰው የሚገደልበት ኢላ ቢሐቅ ሲል ምክንያቶች አለ ወይ? አዎ አለ። ከዚህ በፊት ተነጋግረናል። የሚነግረኝ አንዲት ነፍስ ማጥፋት ክልክል ነው ኢላ ቢልሐቅ በሐቅ በተገቢ ሁኔታ ቢሆን እንጂ አለ። ምንድነው ተገቢና ሐቅ የሚያደርግ ያ ሰው ለመገደል ለመሞት? አንደኛው አነፍሱ ቢነፍስ ነው። የሰውን ነፍስ ያጠፋ ምን ይደረጋል? ይገደላል። ይህ ፍትህ ነው። ይህ አድል ነው። በዚህ ህግ ደግሞ አላሁ ስብሓነሁ ወተዓላ በቂሳስ ሰውን ያጠፋ መጥፋት አለበት ብሎ አላህ ይህን ህግ ሲደነግግ ምን አለው? ወፊል ቂሳሲ ሐያቱን ያ ኡሊል አልባብ አለ። እናንተ የአእምሮ ባልተቤቶች ሆይ ነፍስን ያጠፋ ሰው ነፍሱ በመጥፋት ምን አለው? ህይወት አለ አለ። ምክንያቱም ሰዎች ተነስተው የሰውን ነፍስ አያጠፋ። ምክንያቱስ የሰውን ነፍስ ያጠፋ የእሱም ነፍስ እንደሚጠፋ ስለሚያውቅ ምን ይሆናል? የሰውን ነፍስ ከማጥፋት ይጠነቀቃል። ዛሬ የሰው ነፍስ ያጠፋል፣ ተወሰኑ ዓመታት ተቀጥቶ ሊወጣ ይችላል። በል እንዲያውም በሰው ህይወት ማጥፋት መጸጸት ይቅርና መዛቻ ማስፈራሪያም ያደርገዋል። አንደኛ አነፍሱ ቢነፍስ ነው። የሰውን ነፍስ ያጠፋ ያ ነፍሱ እንዲጠፋ ይደረጋል። ደረጃ አለው ማለት ደረጃ አለው ስል ይህንን ነገር የሚወስደው ካለ እስላማዊ መንግስት ካለ ያንን ነው የሚያደርገው። የኔ ቤተሰብ ነፍስ ተጠፋ ብሎ እኔ ተነስቼ ማጥፋት ይሄ አይቻልም፣ ሐራም ክልክል ነው። ይሄ አንዱ ነው። ሁለተኛው እሺ ሶስተኛው ነው፣ ይሁን ችግር የለውም። ሁለተኛው የሚነግረኝ የሶስተኛ ነው የነገረኝ አሸይበቱ ዛን ምን ያደረገ አግብቶ ትዳር ያለው አካል ወይም አግብቶ የሚያቅ ወንድም ይሁን ሴት ዚና ከሰራች ዚና ከሰሩ ተቀጥቅጠው እንዲገደሉ ይደረጋል። በዚህ ላይ የአላህ ህግ ነው። አላህ ደግሞ ፍትህን ነው የሚያጸድቀው። እንዴት ይሄ ጭካኔ ነው ምናምን ብለን በእኛ ጠባብ አእምሮ እንዳንስለው። ከአላህ በላይ ለፍጡሩ የሚያዝን የለም። አቀል ሸይ ትንሿን ነገር እንደው በምሳሌ አንድ ሰው የሆነ አካሉ ለምሳሌ እጁ ሊሆን ይችላል ወይ እግሩ ሊሆን ይችላል፣ ካንሰር ይዞሃል። እግርህ ካልተቆረጠ ወይ እጅህ ካልተቆረጠ ለህይወት ያሰጋል ትሞታለህ ቢባል ምን ይደረጋል? ያስቆርጣል። በህይወት መኖር ስላለበት። ያም ምድርን የሚያቆሽሽ ነው። ዚና የሚሰራ በዚና የሚፈጠር ልጅ ምን አይሆንም? አይበጅም። ይህ ማለት ልጅ ወንጀለኛ ሆኖ አይደለም። ድርጊቱን የሚፈጽሙ ሰዎች አግብታ አግብቶ የሚያውቁ ከሆነ ተቀጥቅጠው ረጅም ተቀጥቅጠው እንዲገደል ይደረጋል። ይህ ህግ ደግሞ በነቢ ሰለላሁ ዐለይሂ ወሰለም ህግ ብቻ አይደለም፣ ባለፉት ነቢያቶችም ህግ በተውራትም ላይ ነበር። ሌላኛውና ሶስተኛው ሙርተድ አታሪኩ ሊዲኒሂ አልሙፋረቀቱ ሊልጀምዕ፣ እስልምና አስገድዶ እስላም አይለውም። እስልምናን ከተቀበለ በኋላ የሙስሊሞችን ጀማዓ ለመበተን ወደ ኩፍር የሚመለስ ከሆነ አላህ ይጠብቀንና የአካል ይገደላል። ይህ ሁሉ ምነግራችሁ ሶስቱም ሸሪዓዊ ሕግ ባለበት እንጂ አሁን እኛ ባለንበት ይሄን ፈጽም ተብሎ የሚባል አይደለም። ሕጉን ግን መቀበል አለን፣ ማመን አለን። ፍትህም ነው። ለዓለም ሰላም ይሄ ህግ ነው የሚበጀው። ሰለጠንን የትና የት ደረስን የሚሉ ሀገራት በየደቂቃው በየምናምኑ ሰው ይሞታል። ለምን? ሰው መግደል ከባድ ተደርጎ ተቆጥሮ፣ ማለት መግደል ማለት የገደለን መገደል አለበት ይሄ ከባድ ነው ተብሎ አብዛኞቹ መንግስታት ወይም አብዛኞቹ ሀገሮች ህገ መንግስታቸው ላይ ለምሳሌ መግደል ያነሳሉ። ግን ከፈለጉ ያጠፋሉ። እነሱ የማይፈልጉትን አካል በፈለጉት መልክ ከፈለጉ በሚሳኤልም ይገሉታል። እነሱ ሲሰሩት ፍትህ ነው፣ ሌላው አካል ሲሰራው ግን ምንድነው? ወንጀል ነው። ላ ወላሂ አላ ኩሊ ሃል ፍትህ ነውና ይህን መቀበል አለብን። አንዲትን አላህ ጥብቅ ያደረጋትን ነፍስ ያለ አግባብ መግደል ከታላላቅ ከተባሉ ከሰባት ወንጀሎች ሶስተኛ የተቀመጠው እሱ ነው። አራተኛው ወአክሉ ሪባ፣ ወለድን መብላት። ወለድ መብላትም ማብላት፣ መበደርም ማበደርም በወለድ። የወለድ ትንሿ ዝቅተኛዋ ወንጀል ነቢ ሰለላሁ ዐለይሂ ወሰለም እንደገለጹት አንድ ሰው ከእናቱ ጋር ግንኙነት እንደማድረግ ነው ያሉት። ምን ያህል ከባድ ወንጀል ወለድ። አላህ ምንድን ነው ያለው? ወለድን ተው ካለ በኋላ እምቢ ብሎ በዛው በወለድ የሚቆይ ካለ ፈሐዘኑ ቢሐርቢ ሚነላሂ ወረሱሊሂ ነው ያለው። ከአላህና ከመልእክተኛው ጋር ጦርነት እንደከፈተ ይወቅ፣ ያውጅ። እንዴት ነው ከአላህና ከመልእክተኛው ጋር ጦርነት የሚችለው አንድ ሰው? የምሐቁ ላሁ ሪባ ወዩርቢ ሰደቃ። አላህ በወለድ የሚገኝን ነገር ያጠፋዋል፣ በረካውን ያነሳዋል። ሰደቃን ግን ያፋፋል። እንደ ቀላል ምን የሚታይ ነገር አይደለም። ከቂያማ ምልክቶች ወይም ቂያማ ሲቃረብ ሰዎች የፈለጉ ያህል እንኳን ቢጠነቀቁ አዋራ ያገኛቸዋል፣ አያጣቸውም። ስለዚህ መጠንቀቅ አለብን። ወለድ ከባድ ወንጀል ነው። ከባድ፣ በተለይ ገንዘብ ያላቸው ሰዎች ለቸገረው ሰው ማበደር ሰደቃ ነው። ማበደር እኮ ነው፣ መስጠት አይደለም። መስጠት ሌላ ትርፍ ነው። ማበደር ሰደቃ ነው። ያ ሰው እስኪመልስ ድረስ አበዳሪው ሰደቃ እያደረገ ነው ማለት ነው ለተበዳሪው። የተበደረም ይመልስ። ሌላው አንዳንዴ እንደ አራጣ የሚባል ነገር አለ። በወለድ የሚያበድሩ ሰዎች አሉ። በወለድ ያበድራል። ከመንግስት ይሄ ከባንክ ምናምን አይደለም፣ ከግለሰቦች። ወላሂ ከባድ ነው፣ ከባድ ወንጀል ነውና ወለድን መጠንቀቅ ያስፈልጋል። ሌላው ወአክሉ ማለል የቲም፣ የየቲሞችን ሐቅ መብላት። የቲም ማለት አባት የሞተባቸው ልጆች ለአቅመ አዳም ያልደረሱ ወንድም ይሁን ሴት ለአቅመ አዳም ከደረሱ ግን የቲምነት ያቆማል ማለት ነው። አንዳንዱ ትልቅ ሆኖ ሽማግሌ ሆኖ የቲም ነኝ ይላል። ላ፣ ለአቅመ አዳም እስኪደርሱ ድረስ የቲም ናቸው። የእነሱን ገንዘብ መንካት መብላት ከባድ ወንጀል ነው። ላ ያኩሉነ ፊ ቡጡኒሂም ኢለ ናር ነው ያለው አላህ። በሆዳቸው የሚበሉት እሳትን እንጂ ሌላ አይደለም። ማን ኢነማ ያእኩሉነ አምዋለል የታማ፣ የየቲሞችን ሐቅ የሚበሉ ሰዎች እሳትን እንጂ ሌላ ነገር አይበሉም። የቲሞችን መንከባከብ መጠበቅ ነው የሚጠበቀው። ሐታ ረሱል ዓለይሂ ሰላቱ ሰላም ከፋለቱል የቲም አና ከሃቴን ያሉ፣ የቲምን የሚንከባከብና እኔ ልክ እንደዚህ ነን አሉ። ጎረቤት ነን፣ ቅርብ ነን ነው። የቲምን መንከባከብ ንብረቱን መጠበቅ እንጂ የቲምን በዛም በዚህም ሰበብ በሰደቃ ሰበብ ቡና ይፈላ በሚል ሰበብ፣ በተለያየ ሰበብ የየቲሞችን ሐቅ መብላት ትልቅ ወንጀል ነውና መጠንቀቅ ያስፈልገናል ነው። ሌላውና ስድስተኛው ወተወሊ የውመ ዘሕፍ፣ የጦርነት የጅሃድ ወቅት ላይ መሸሽ ማፈንገጥ ጅሃድ ነው። በጅሃድ ላይ መሸሽ ከከባባድ ወንጀሎች ነው። ብትሞት ጀነት ነው የምታገኘው። ከዛ መሸሽ ከከባባድ ወንጀሎች ናቸው ነው። መሆን የሚችለው ምንድነው? ለምሳሌ ከሱ ከዛ ጋር ሄዶ ጓደኞቹ ጋር አብሮ እንትን ለማለት ስልታዊ ሊያደርግ ይችላል። ከዛ ግን ፈርቶ ከጅሃድ መሸሽና መውጣት ምንድነው? ከባባድ ከሚባሉ ሰባት ወንጀሎች በስድስተኛው የተቀመጠ ይሄ ነው። ሰባተኛው ወቀስፉ ልሙሕሰናት ልጋፊላት ሙእሚናት፣ ሙእሚን የሆኑ ከሐራም ዝንጉ የሆኑ ሴቶችን በዚና መናገር፣ በዚና ማውራት፣ ዛኒ ናት ማለት፣ ዝሙተኛ ናት ብሎ መናገር ይሄ ትልልቅ ከሚባሉ ወንጀሎች በሰባተኛ የተቀመጠ ነው። ሰዎች እንደ ቀላል ሊያዩትና ሊያስቡት ይችላል። ከባድ ነው። በተለይ የሴት ልጅ ሞራል ላይ ወይም የሴት ልጅ ላይ የምንናገረው ነገር ለህይወቷም ከባድ ስለሆነ መጠንቀቅ ያስፈልጋል ነው። ስለዚህ ይሄ ነው መሐለ ሻሂድ። ግን ሲሕር የሚለውን ከትልልቅ ከባባድ ከተባሉ ከሰባት ወንጀሎች መካከል ሁለተኛ ላይ የተቀመጠው ከሽርክ ቀጥሎ ምንድነው? ሲሕር ነው ነው። ወዐን ጁንዱብ መርፉዐን፣ ከጁንዱብ የተወራ ሐዲሱ ወደ ረሱል ሰለም የደረሰ የተባለ ማለት ነው። ሐዱ ሳሒር፣ ሳሒር ስህር የሚሰራ ሰው የእሱ የሚወሰድበት እርምጃና የሚደረገው ምንድን ነው ከተባለ ضርቡ ቢሰይፍ፣ በሰይፍ ነው የሚመታው፣ ይገደላል ማለት ነው። ማን? ሳሂር የሆነ ሰው እንኳን ወልይ ነው እንኳን እሳቸው ከራማ አላቸው ሊባል ይቅርና ሸሪያዊ መንግስት ካለ ምን ይደረጋል? ضርቡ ቢሰይፍ። እንደው ባንደርስበትም በደርግ አስተዳደር ጊዜ ደርግ እነዚህ ወልይ ነን ምናምን ብሎ የጋረዱትን ናስቲ ውጣ ብሎ በጥይት እንካስቲ መልሰው እያለ ገደላቸዋሉ ይባላል። እንደ ኢስላም ኸልዋ አድርጎ ተከልሎ መጋረጃ ተጋርዶለት የሚናገር የሚያወራ አረሳቸው ዘንድ ምንም አታውሩ የሚባልለት ሰው የለም። ሐዱ ሳሒር ضርቡ ቢሰይፍ አለ። ረዋው ወዛደ ናም የሳሂር ሐዱ ምንድን ነው? ضርቡ ቢሰይፍ ነው አሉ። ረዋው ትርሚዚ ወቃል ኢማሙ ትርሚዚ ምን አሉ? ሰሒሑ አነሁ መውቁፍ። ይህ አባባል ቀጥታ ከነቢ ስ ሰለም የተወራ ሳይሆን ሰሓቢዩ በሱ የሚቆም ነው፣ እሱ ነው እንደዚህ ያለው ነው። በሌላ ወፊ ሰሒሕ አነሁ መውቁፍ አለ። ወፊ ሰሒሕ አልቡኻሪ عن بجالة بن عبادة قال كتب عمر بن الخطاب رضي الله تعالى عنه أن اقتلوا كل ساحر وساحرات قال فقتلنا ثلاثة ساحرة። ዑመር ብን አልኸጣብ ደብዳቤ ጻፈ፣ በሱ ንግስና ወቅት ማለት ነው። ምን በሚል? ግደሉ፣ የወንድም ይሁን የሴት ሳሂሮችን ግደሉ በማለት ዑመር ብን አልኸጣብ ምን አደረገ? ደብዳቤ ጻፈ። ከዛስ ምን አደረግን? ገደልን ሶስት ሳሒሮችን አሉ። ሶስት ሳሒሮችን ገደልናቸው አለ። ወሰሐ አሁንም ሰሂህ የሆነ ነገር ተገኝቷል። ከምን? አን ሐፍሰተ ረዲየላሁ ዐንሃ አነሃ አመረት ቢቀትሊ جارية لها ساحرة፣ ጎረቤት ነበረቻትና ያቺ ጎረቤት ምን ነበረች? ሳሒር ነበረችና ያቺ እንድትገደል አዘዘች። وكذا صح عن جندب፣ ከጀንዱብም እንዲሁ ተወርቷል። ምን ሳሒር የሆነ አካል ምን እንዲደረግ? እንዲገደል ማለት ነው። قال أحمد፣ ኢማም አሕመድ ምን አሉ? عن ثلاثة من أصحاب النبي صلى الله عليه وسلم፣ ከሶስት ከነቢዩ عليه الصلاة والسلام ባልደረባዎች ተገኝቷል። ምንን? ሲህርን የሚሰራ ሰው፣ ሳሒር የሆነ ሰው መገደል እንዳለበት ነው። ስለዚህ ከሲህር መጠንቀቅ መራቅ ይኖርብናል። ቀጥሎ ያለውን ባብ በቀጣይ እናያለን። አላህ ሰምተው ከሚሰሩ ሰዎች አላህ ያድርገን። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك።
ማህሊ ቲዩብ ንጹህ እስላማዊ እውቀትን በመደገፍ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።